እነዚህን ነገሮች ካደረጋችሁ NCLEX ፈተናችሁን ታልፋላችሁ። እነዚህ ነገሮች ምን እንደሆኑ ለመስማት ዝግጁ ናችሁ? እንግዲያ like፣ share፣ comment በማድረግ ጀምሩት። አብራችሁኝ ቆዩ። ሰላም፣ እንዴት ናችሁ? ኤደን ነኝ። ዛሬ NCLEX ለማለፍ የሚጠቅሙ ነገሮችን አወራችኋለሁ። አንደኛ፣ በራሳችሁ ተነሳሽነት ይኑራችሁ። ራስ ተነሳሽ ማለት ሰው ገፍቷችሁ ወይም ደግሞ አንተ ግባ ፈተና አለን እዚያ ያለ ምናምን ብሏችሁ አትግቡ። ራሳችሁ መጀመሪያ ነገሮችን search አድርጉ፣ ፈልጉና ከዛ ጀምሩት። ሁለተኛ፣ ጸሎት አድርጉ። ጸሎት ልክ ጥናታችሁን ስትጀምሩና ስትጨርሱ ጸሎት አድርጉ። ሶስተኛ፣ አደርገዋለሁ በሉ። አደርገዋለሁ፣ እችላለሁኝ። ሌሎች ካደረጉ እናንተም ትችላላችሁ። እኛ አሁን እኔም ጓደኞቼም አሉ፣ ብዙዎቻችን ከኢትዮጵያ ተምረን መጥተን በዚህ ሀገር ሲስተፈን ስራ ላይ እንገኛለን። ስለዚህ እኛ ካደረግን እናንተም ትችላላችሁ። በርቱ። አራተኛ፣ በሳምንት ቢያንስ ለ5 ቀን ከ2 እስከ 3 ሰዓት ለማጥናት ለራሳችሁ ቃል ግቡ። ያንን ቃላችሁን ደግሞ ጠብቁ፣ በተቻላችሁ አቅም ማለት ነው። Procrastinate አታድርጉ። አጠናለሁ ካላችሁ አጠናለሁ ነው፣ ማጥናት ነው። ያን 2 እና 3 ሰዓት ቀጥታ straight 3ቱን ሰዓት ወይም ማጥናት አይጠበቅባችሁም። አሁን 30 ደቂቃ አጥንታችሁ በኋላ አንድ ሰዓት ማጥናት ትችላላችሁ። ከዛ ቆይታችሁ እንደዚህ እየከፋፈላችሁ ማጥናት ትችላላችሁ። እሱን ለማድረግ ከወሰናችሁ ታልፋላችሁ። አምስተኛ፣ በየቀኑ አዲስ ነገር ለማወቅ፣ አዲስ ነገር ለመጨመር ወስኑ። በምታጠኑበት ጊዜ ዛሬ ምን አዲስ ነገር ተምሬያለሁ የሚለውን ነገር አረጋግጡ። ስድስተኛ፣ በፕሮግራም ተመሩ። በፕሮግራም ተመሩ ስላችሁ በተለይ እናቶች፣ እህቶች ቤት ውስጥ ብዙ ኃላፊነቶች አሉብን። ብዙዎቻችን እናቶች ነን፣ ወላጆች ነን እና የልጆቻችን ጉዳይ አለ፣ ቤት ማጽዳት አለ፣ cook ማድረግ፣ ብዙ ነገሮች አሉ። እነሱን ነገሮች በደንብ ፕሮግራም አውጥተንላቸው እንስራ፣ በየቀኑ አንስራቸው ማለት ነው። ልጆቻችንም ደግሞ ከአባታቸው ጋር ወይም ሌላ ቤተሰብ ካለ የሚረዳን ሰው ጋር ትተናቸው ለተወሰነ ሰዓታት ለራሳችን ጊዜ እንስጥ። ለራስ ጊዜ መስጠት selfish መሆን አይደለም። ስለዚህ እሱን አስቡበት። ከዛ ደግሞ ዛሬ አጠናዋለሁ ያልነውን አጥንተን ስንውል ደስ ይበለን። በቃ achieve ያደረግነውን ነገር በደስታ ይበለን ስላደረግነው፣ achieve ስላደረግነው ነገር። ለምሳሌ ዛሬ maternity ይሄን ይሄን topic አጠናለሁ ብለን ከሆነ ያንን አጥንተን tick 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 አድርገን ስንጨርስ ለነገ የበለጠ ሞራል ይኖራችኋል። እንደዚህ ካደረጋችሁ የእውነት ነው የምነግራችሁ successful ትሆናላችሁ። በመቀጠል overwhelm አትሁኑ። Overwhelm ማለት በተለያየ የ material ኦች፣ የጥናት material ኦች አሉ። እነሱ overwhelm እንዳያደርጓችሁ ከጥናቱን ወይም ፈተናውን ለማጥናት ከመወሰናችሁ በፊት አንድ ቢበዛ ሁለት material ከዛ በላይ አትጠቀሙ። ምክንያቱም በጣም ብዙ የ NCLEX ን ለማለፍ የሚጠቅሙ review ዎች አሉ። እነዛን ሁሉ review ዎች ወይም ደግሞ ሶስቱን አራቱን አጠናለሁ ካላችሁ ጊዜያችሁንም በአግባቡ አትጠቀሙም፣ እናንተም አትጠቀሙም። ስለዚህ ሁለት ብቻ መርጣችሁ እሱን focus አድርጋችሁ አጥኑ። ዘጠነኛ፣ content ኣችሁን እወቁ። Content ምንድን ነው ለምትሉኝ ሰዎች content ማለት በአሜሪካ የነርሶች ፈተና ወይም NCLEX ፈተና ላይ ማንኛውም ነርስ ማወቅ አለበት ብለው topic ኦች ናቸው። እነዛ topic ኦች ካላወቃችሁ ከባባዱን ነገር ብታውቁ ትወድቃላችሁ። ስለዚህ content ኦቹን እወቁ። Content ኦቹን ፈልጋችሁ እኛ group ላይ ለወደፊቱም እኔም more የቪዲዮ ሰራላችኋለሁ። እናንተም group ኣችን ላይ የ NCLEX እናጥና የሚል የቴሌግራም group አለን። እዛ ላይ ብትገቡ በጣም ብዙ መረጃዎችን ታገኛላችሁ። እዛ ላይ የምታገኟቸው ትችላላችሁ። መጨረሻው 10ኛው፣ ሰዎች የፈተና ቀናችንን ባወቁ ቁጥር ፈተናው መቼ ነው፣ እንዴት ነው፣ እያጠናችሁ ነው ምናምን እያሉ የበለጠ እነሱ ለእኛ care በማድረግ ሊሆን ይችላል፣ ግን የበለጠ አሁን ብወድቅ ደግሞ ምን ይሉኛል የሚል ነገር በውስጣችን ይፈጠራል እና ለማንም ሳንናገር ያው ፈተናችን ፈተና እያጠናን ከሆነ ካወቁ በቂ ነው ለማለት ነው። የፈተናውን ቀን አትናገሩ።
ጸጥ ብላችሁ ሄዳችሁ ተፈትናችሁ አልፋችሁ surprise አድርጓቸው። እነዚህን ካደረጋችሁ የእውነት ነው የምነግራችሁ ታልፋላችሁ። በርቱ፣ አጥኑ። ካጠናችሁ ከሰራችሁ ታልፋላችሁ። በርቱልኝ። በሚቀጥለው ደግሞ ሌሎችን ነገሮችን ይዤላችሁ እመጣለሁ። እስከዛው እንግዲህ ለሚጠቅሟቸው ሰዎች share፣ like እና comment ማድረጋችሁን አትርሱ። ጥያቄዎችም ካሏችሁ comment ስር ላይ ብታስቀምጡልኝ ሳያቸው መልስላችኋለሁ ማለት ነው። እስከምንገናኝ መልካም ጊዜ ይሆንላችሁ።